በዓለማችን ላይ አሳሳቢ ሆኖ የተንሰራፋውንና በወረርሽኝ ደረጃ እየተስፋፋ ያለውን የኮሮና ቫይረስ ኮቪድ-19ን ለመከላከል በሽታው በቻይና ውሃን ከተማ ከተገኘ ጊዜና በቻይና መስፋፋት ከጀመረ በኋላ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከጥር 18 ጀምሮ የአደጋ ጊዜ ክወና ማዕከሉን ለኮቪድ-19 መከላከል በማቋቋም ወደ ስራ ገብቷል። ከ600 በላይ ከተለያዩ ዓለም አቀፍና ከሀገር ውስጥ የተውጣጡ ባለሙያዎችን በማካተት በተለያየ ቡድን ተደራጅቶ እየሰራ ያለው ይህ ማዕከል በሶስት scenario ዎች የተከፈለ ሲሆን፣ በመጀመሪያው scenario በሽታው ያለውን ዓለም አቀፍ መልክና ይዘት ምን እንደሚመስል ሲገመግም ቆይቷል። በሽታው ወደ ሀገር ውስጥ ከገባ በኋላ ደግሞ በሁለተኛው scenario በሽታውን መከላከል ላይ እየሰራ ይገኛል። ታዲያ እነዚህን ሁሉ እቅዶች የሚያወጡና ጥናት የሚያደርጉ ቡድኖችም አሉ።
ምናልባት ይሄ case ከነበረበት ወደ እኛ ሀገር ሲመጣ የምንመልስበት የመጀመሪያዎቹ imported እንላቸዋለን። Imported case ኦች ያንን የምንመልስበት እቅድ፣ ዝርዝር እቅድ ማለት ነው። Scenario 3 ብለን አሁን እያዘጋጀን ያለ ነው። ይሄ በሽታ ሀገር ውስጥ ከገባ በኋላ ምናልባት የማህበረሰብ ስርጭት ቢጀምር የምንፈልገው በሙሉ የሰው ኃይል፣ የግብአት እና ሌሎች ነገሮች ስለሚቀየሩ በዛ በሚቀየሩ requirement ወይ ደግሞ demand ያማከለ እቅድ ነው ማለት ነው።
ይህ ቡድን እቅዶችን ከማውጣት በዘለለም የየዕለት ተግባራቶችን በመመዝገብ በየቀኑ ለጠቅላይ ሚኒስትር ጽሕፈት ቤትና ለሌሎች ባለድርሻ አካላት በሀገር አቀፍ ደረጃ የተከናወኑ ተግባራትን በመመዝገብ ሪፖርት ያደርጋል። ሌላው በአደጋ ጊዜ ክወና ማዕከሉ ያለው ቡድን ደግሞ ከበሽታው መከላከል ጋር በቀጥታ ግንኙነት ላላቸው አካላት ስልጠና የሚሰጥ ነው።
የተላላፊ የሆኑ በሽታዎችን የመከላከል ስራዎችን፣ እነዚህን measure ኦችን ሰዎችን የማሰልጠን፣ የተለያዩ ሆስፒታሎችን እንዲሁም የተለያዩ የማህበረሰብ ክፍሎችን የማሰልጠን፣ orient የማድረግ፣ የማንቃት ስራዎች ይሰራሉ። ከዛ በተጨማሪ በአግባቡ እነዚህ የ infection prevention control measure ኦች፣ ለምሳሌ አሁን በቀላሉ ልንጠቅሳቸው የምንችላቸው glove የማድረግ፣ የ face mask የማድረግ፣ እነዚህን በአግባቡ አተገባበራቸው ላይ scientific የሆነውን መረጃ ለባለሙያዎችም ስልጠናዎችን ከመስጠት ጀምሮ ሆስፒታሎች ላይ ያሉ የጽዳት ሰራተኞች፣ እንደዚህ front line የምንላቸውን staff ኦችንም የማዘጋጀት ስራዎች ይሰራሉ።
ይህ ቡድን ስልጠናዎችን ከመስጠት ባሻገር በሽታውን እንዴት መከላከል እንደሚችልና በሽታው የተገኘባቸውን ሰዎች በለይቶ ማቆያ እንዲሆኑና ለእነሱም ክትትል የማድረግ ስራዎችን ይሰራል።
በሽታው ቢከሰት ይሄንን በሽታ በምን መልኩ ሕክምና መስጠት ይቻላል ከሚለው ጀምሮ ዝግጅት ሲካሄድ ነበር። አሁን በሽታው ከተከሰተ በኋላ ደግሞ በየካ ኮተቤ ያለውን የ case management follow እናደርጋለን ማለት ነው። በዚህም የተለያዩ ፕሮቶኮሎች፣ ስታንዳርዶች በየጊዜው ዓለም update እየተደረገ ነው። እንግዲህ ከዚህ ቫይረስ ጋር ተያይዞ እንግዲህ በየጊዜው አዳዲስ update ኦች ይኖራሉ። እነዚህን update ኦች ቶሎ እዚህ ወደኛ context በመቀየር ለሚመለከታቸው የጤና ተቋማት እንዲሁም ለይቶ ማቆያ ብለን ለለየናቸው እዛ ለሚሰሩ ሰዎች ቶሎ share ማድረግ፣ ስልጠና መስጠት፣ አብረናቸው አገልግሎቱን አብረናቸው የማጠናከር ስራዎች እንሰራለን ማለት ነው።
በተጨማሪም ቡድኑ በሀገር አቀፍ ደረጃ በሽታውን ለመከላከል እየተደረገ ያለውን ስራ የሚከታተል ሲሆን፣ ህብረተሰቡም ጋር በመውረድ በሽታውን ለመከላከል እየተሰሩ ያሉ ስራዎችን ይፈትሻል። ከጊዜ ጋር በመሽቀዳደምም የየዕለት ስራዎቹን እየገመገመ ደግሞ ለነገም ይዘጋጃል።
በተከታታይነት ስራዎቻችንን እየገመገምን፣ በየቀኑ እቅዶችን እያቀድን፣ በየቀኑ የሰራናቸውን ስራዎች አሁን በዚህ ሰዓት እየገመገምን፣ ለነገ የምንሰራቸውን ስራዎች ጠዋት ላይ brief እያደረግን እንቀጥላለን። እንግዲህ ስራው ከባድ ነው የሚባለው ምንድን ነው? ጊዜ መስጠት ይፈልጋል፣ ብዙ የሰው ኃይል ይፈልጋል። እነዚህን ትኩረት በመስጠት የማዘጋጀት፣ ሆስፒታሎቹን የማዘጋጀት፣ ጤና ተቋማትን የመለየት፣ የማቆያ አሁን በቅርቡ የተጨመሩትን ሆቴሎችን የማዘጋጀት፣ ለሆቴሎቹ የ orientation ኦችን መስጠት፣ ለእነሱ የሚያስፈልጉ ፕሮቶኮሎችን ማዘጋጀት፣ በዛ የሚገቡ passenger ኦችን follow ማድረግ፣ እነዚህ እነዚህ እንግዲህ አሉበት በውስጡ።
ሌላው በዚህ የአደጋ ጊዜ ክወና ማዕከል ውስጥ የሚገኘው ቡድን ደግሞ የሎጂስቲክ ቡድን ነው። ይህ ቡድን በሀገር አቀፍ ደረጃ የሚከወነውን የኮቪድ-19ን የመከላከል ስራ የሚከታተል ሲሆን፣ ለመከላከል አስፈላጊ የሆኑ ግብዓቶችን ማሟላትና የማሰባሰብ እንዲሁም ወደሚፈለግበት ቦታ የማድረስ ስራዎችን ይሰራል።
ለሕክምና የተለዩ ቦታዎች ደግሞ ሕክምና መሳሪያዎች እንዲሁም መድኃኒቶችና ሌሎች ነገሮችም እንዲቀርቡ እያደረግን ነው። ችግሩ ደግሞ የሚባባስም ከሆነ በዛው ልክ ዝግጅት እያደረግን ነው። ተጨማሪ ግዢዎችም እያዘዝን ነው። ለጋሽ ሀገሮችም እንደዛው እነዚህ NGO የምንላቸው አካላትም እርዳታዎች እየሰጡን ነው። በሀገር ውስጥ ያሉትም እንደዛው። በቅርብ ጊዜ እንደውም የብልጽግና ፓርቲም ወደ 100 ሚሊዮን ሰጥቶናል። እንዲሁ ባንኮችም እየሰጡን ነው። ለወደፊት ሌሎችም እንደዛ እርዳታ እንዲያደርጉልንና እነዚህን ነገሮች at least እየገዛን ለህብረተሰቡ እንድናቀርብ እናደርጋለን ማለት ነው።
ተቋሙ ከ15 በላይ አምቡላንሶችንና ፒካፕ መኪናዎችን እንዲሁም ተጨማሪ ሌሎች ተሽከርካሪዎችን ለዚሁ ስራ ብቻ መድቦ እየሰራ ይገኛል። በዚህ ክፍል ውስጥ ወደ ኢትዮጵያ መግቢያ በሮችን የየብሱንም የአየር ማረፊያውንም ባካተተ መልኩ ወደ ኢትዮጵያ የሚገቡ ሰዎችን የሚከታተል ቡድንም አለ። ቡድኑ በእነዚህ አካባቢዎች የሙቀት ልየታና የፓስፖርት ልየታ በማድረግ የተጠረጠሩ ሰዎች ካሉ ለክትትል ቡድኑ ይመራሉ። በሀገር ውስጥ ያሉ የሙቀት ልየታዎችንም የሚቆጣጠረው ይኸው ቡድን ነው።